የፈረንጅ ሴት አለ ቢጃማዋን ለብሳ ይህ ሆቴል ልትቅምበት ነው የሚመስለው። ተሰብስባ ቢጃማ ለብሳ ሽቶዋን ነስንሳ በቃ የምትጠብቀው። የእናንተ የአበሻዎች የእኛዎቹ ደግሞ እናንተ ብርቅዬዎቹ ደግሞ ጂንስ ሱሪ ለብሳችሁ ነገር ጎርሳችሁ
እና ውዶች የ10,000 ያስገቡኝና ማለት ነው ከሱ ጋር 10,000 K በደማቁ አክብረን አክብሮልኝ
እኔ አልዋሽም፣ አልዋሽም፣ የምር አልዋሻችሁም።
አክብሮልኝ ወደ አዲስ አበባ ይሄዳል።
እኔ አላከብርም። ወርቁን ብቻ አንገቴ ላይ አድርጌ መሄድ ነው ፈልገው እንጂ እኔ አላከብርም።
እንዴ 10,000 ሳታስገባኝ ነው? 10,000 ገብቼ 10,000
4,000 እኮ ነው የሚቀረው። 4,000 ማለት እኮ እኔና አንቺ አሁን አውርተን ሳንጨርስ እየገባ እንዳይሆን።
ወይኔ በላቸው፣ ወይኔ በላቸው።
ተበላሽ፣ በምር ተበልተሻል።
አልበላም። ብቻ 10,000 ያስገቡኝ ችግር የለውም። እኔ ወርቁ
ተበልተሻል። በቃ
ሃንግም ቢሆን ሰርቼ አስርልሃለሁ። የአንገት ነው የጣት ነው የምፈልገው? የጣት ነው።
አልፈልግ፣ የአንገት ነው የምፈልገው።
የአንገት ነው የሚሰራል። የጣት ነው፣ የጣት ነው።
አያችኋት ስታስረኝ ስታስረኝ እኔ ምንም የለኝም።
እንደዚህ የጣት
አያችኋት
እኔ አለኝ። ስለዚህ
እኔ የለኝም፣ ግን ስታስረኝ
ማንም እንዲወስድብኝ ስለማልፈልግ፣ ይሄ ሰውዬ ባለትዳር ነው እንድባል ስለምፈልግ እኔ የእጅ ነው የጣት ነው ማድረግልህ።
Bracelet ነው?
No፣ የቀለበት።
ቀለበት የጋብቻ እንደዚህ የጋብቻውን ላረግ ማለት ነው። ብታረጊልኝ ደስ ይላል። ብቻ ወርቅ ኧረ
አታረግም ግን ደግሞ ያምርብሃል እኮ በጣም። አይ እንኳን አይ በቃ የኔና ያንተ እጅ ምን አገናኘው? እስኪ
አታረግም? ጥያቄ ደስ ይላል።
የምር ግን ለምንድን ነው ብዙ ወንዶች እኮ ጋብቻ ቀለበት አያረጉም? ለምንድን ነው? ማለት ትዳር ሆነው ግን አያረጉም።
አሁን ጥያቄ
አንተንም ጭምር ማለት ነው። አንተንም ስለሚያካትት ነው።
እንዴት እንደማላውቅ።
አይ ኖሮም አታደርገውም፣ እያለም አታደርገውም ነበር። ሳይጠፋ በፊትም አታደርገውም።
አይ እንዳይጠፋ ነበረ ያወለቁ ማወልቁ።
የባሰ ጠፋ እኮ።
ልብስ ሳጥብ እኮ ነው ወለቁ። በነገራችን ላይ ልብስ ማጠብ አትችልም።
አልወድም ነው እንጂ አችልም።
አችልም። ያው የራሴን ማጥበው ራሴ ነኝ እስካሁን ድረስ።
ግድ ሆኖብኝ ነው ማጥበው።
በእውነት ነው የምነግራችሁ።
እምቢ ብለህ ነው እንዴ? እኔ እምቢ ብዬክ ነው? አንተ እምቢ ብለህ እኮ ነው ራስህ የምታጥበው።
ይሁን እስቲ በቃ ግን ወርቁን ባልሽው ነገር
አይ ጥያቄ መልስልኝ እንዴ። ለምንድን ነው ብዙ ወንዶች ባለትዳር ሆነው ቀለበት የማያደርጉት?
አይ ያደርጋሉ።
አያደርጉም።
አይ ብዙም ብሎ ማካተት ሳይሆን አንዳንድ ሰው ሊሆን ይችላል።
አሉ ማርያምን፣ በጣም ብዙ ወንዶች አሉ ባለትዳር ናቸው፣ ግን ቀለበት አያደርጉም።
ያደርጋሉ ማለት
ሌላ ለመጥበስ ነው።
እኔ እንጃ፣ እኔ እንደሱ አይነት እንኳን ሀሳቡ የለኝም፣ ግን ሊኖርም ይችላል ነው የሚያደርጉትም። ለእሱም ሀሳብ የሚሆንም አለ፣ ለቢዝነስ። ቢዝነስ ስልሽ አንዳንድ ሴቶች አስቸጋሪዎች ናቸው። ባለትዳር ሴቶችን ከስራ ጋር ምናምን ማውራት አይፈልጉም። አሁን ስራ የሆነ ቢዝነስ የሆነ የሚያገናኝ
ይቅራ፣ ስራ ይቅራ።
አይ እንደው ጥቂቱን ነው የምልሽ፣ ግን ብዙዎቹ እንዳልሽው ይሆናል ለመጥበስም ለመጠበስም። ግን የእናንተ እኮ ነው ትልቁ ስህተት። ባላችሁን አትንከባከቡ። ለምሳሌ እኔ ተጎዳው ተጎዳው ተጎዳው።
አሁን ከመጣ ስንቴ ነው? ሻይ ቡና።
ሆድ እኮ አይደለም።
እሺ ምን ምን ላድርግልህ?
ሆድ አይደለም። አልሰማሽም? ቀልዱን አልሰማሽም? የሀበሻ ሴት የፈረንጅ ሴት አለ ቢጃማዋን ለብሳ ይህ ሆቴል ልትቅምበት ነው የሚመስለው። ተሰብስባ ቢጃማ ለብሳ ሽቶዋን ነስንሳ በቃ የምትጠብቀው። የእናንተ የአበሻዎች የእኛዎቹ ደግሞ እናንተ ብርቅዬዎቹ ደግሞ ጂንስ ሱሪ ለብሳችሁ ነገር ጎርሳችሁ ጥብቅ ያለ ጂንስ ሱሪ ለብሳችሁ ነገ ጎርሳችሁ እሳት ልሳችሁ የምትጠብቁ።
እንኳን ነገርከኝ፣ እንኳን ነገርከኝ።
እሱ ነው። እና ጉድለት ያለ ጉድለት እኔ እናገራለሁ እኮ ታውቂኛለሽ። እኔ እናገራለሁ፣ አትሰሚኝም። አንቺ እንጂ ችግሩ አትሰሚኝም እኮ አትሰሚኝም።
እና ውዶች እያያቸው የሚነግረኝ ልክ ልክ እየነገረኝ ነው።
ኧረ ልክ ስለምትፈራ comment ላይ ጠይቂ በሏት።
እኔም ብቻ ሳይሆን አብዛኛው
ምንም ነገር እስቲ እኔ ጠይቃ እኔ እስካለሁ ድረስ መልስላችኋለሁ። Comment ላይ ጠይቂ በሏት፣ ይህን ነገር ጠይቂ፣ ይህን ነገር ጠይቂ በሏት።
አንተን ነው የምጠይቀው።
እኔን ትጠይቀኛ፣ እኔ መልስላችኋለሁ። እናንተ የሚሰማችሁ ትጠይቀኝ፣ እነግራታለሁ።
አሳፈርኩኝ፣ አሳፈርኩኝ። ወይ
እና እንግዲህ እስቲ ሁሌ comment አይደለም የምታደርጊ ሰው ላይ እስቲ comment ያርጉልሽና ከዛ እናወራለን። ጠይቁ። ታነቢያለሽ comment ኣቸውን?
አዎ በደንብ፣ አንድ comment አላልፍም።
ታነቢያለሽ። በጣም እስቲ
እኛ እኮ ያው ትናንሾቹ YouTuber ኦች እኮ እናነባለን። ትላልቆቹ ናቸው ቪዲዮ ይሰራሉ፣ post ይደረግላቸዋል። በቃ comment የሚባል ነገር check አያደርጉ ምናምን።
አይ እንዴት
እኛ የምንጽፍላቸው የምንላቸው ነገር አይሰሙን። ከዛ እኛን ማቃጠል
እንዴት አንቺ ቆይ እያንዳንዱ YouTuber ውስጥ ምን ውስጥ account ውስጥ ገብተሽ comment ኣቸውን
አያዩም። ቢያዩማ እንትን ይላሉ። የሚሰጣቸው comment ቢያንስ አሀ ይሄ ነገር በዚህ ልክ audience ኤን እንትን ብያለሁ ምናምን ብለው ያስተካክላሉ።
ለአንቺ እስቲ አሁን ከሰጡሽ comment ኦች ምንድን ነው ማስተያየት አስተካክዪ እንዲህ በይ ምናምን ካሉ?
ምንም ምን አታርጊ አታርጊ ምን ብላችሁኛል ልጆች? ሻሽ አታርጊ ብለውኛል። ሻሽ አድርገሽ እንትን አትስሪ ብለውኛል።
ወንድ ነው ያለሽ? ሴቶች ናቸው።
ሴት ናት። እንደገና ከባልሽ ጋር ስሪ ብላችሁኝ ነበር። ይኸው ከባሌ ጋር መጣሁ። ከባሌ ጋር እየሰራሁ ነው። ሌላ ምን ብለውኛል?
ምን ሰራ ነው? አሁን እኮ ምንም አልሰራም።
ስለ አብርሽና ሩታ፣ ሩታን አትንኪ ማለት የሩታ አድናቂዎች፣ የሩታ ደጋፊዎች ሩታን፣ እኔ ሩታን ጠልቻት አይደለም፣ by the way እወዳታለሁ፣ ግን ስራዋ ስለሚደብር እየሰራች ያለችው ነገር ስለሚደብር ነው ጀጅ ማድረጋት። ያንን ነገር አብዛኛው ብዙዎቻቸው ያንን ነገር አይቀበሉም። ግን ያው ቢቀበሉም ባይቀበሉም ደግሞ እኔ የመሰለኝን ነገር ከመናገር ወደኋላ አልልም። ያው ሌላ ምንድን ነው?
አታርጊ ያላችኋት ሰዎች ደግሞ እኔ ልምከራችሁ ምክር። አሁን እሷን እስቲ እንደዚህ አይነት አርጊ ብላችሁ እኔ እንድጠይቅ comment ላይ ጻፉላት። ይህን ጠይቂ በሏት ሲሆን ደግሞ እኔ ለእኔ ራሱ ጻፉ፣ እኔ አነብላ አየዋለሁ comment ቷን፣ እዛ ጠይቃታለሁ። ችግር የለውም። Challenge ስጡኝ እስቲ።
እሺ። ግን እኔ ትልቁ challenge እኔ 10,000 10,000 የምር challenge ነው። 10,000 እኔ እሱ ከቡታጅራ ወደ አዲስ አበባ እስኪሄድ ድረስ ሳምንትም ቁጭ አለ፣ 15 ቀንም ቁጭ አለ፣ ብቻ እሱ ባለበት እኔ 10,000 K ከገባው ያው አደርግለታለሁ። ይሄ ቃል ነው፣ በእናንተ ፊት ነው የማሳየው።
ይሄን አውልቀሽ ነው ገዝተሽ ነው?
ለምን ገዝቼ
ገዝቼ ያው ወደ ረሰኝ ሶፍትዌሩንም እናሳያቸዋል።
ለዚህ ለጥንጡ
እና እጄ ወፍራም ነው እያልሽኝ ነው?
አዋ ወፍራም ነው።
ኧረ እኔ በእናትሽ ከስቻለሁ ግን
የከሳኸውማ ያው እኔ ስለሌለው ነው። ማን ይንከባከባል?
አይ ተቃራኒ ተቃራኒ
የሚንከባከብክ የለ ለዛ ነው።
ተቃራኒ ነው ያልሽ አንቺ ስለሌለሽ አይ
የሚንከባከብክ ስለሌለ ነው። የሚንከባከብክ ቢሆን እኔ እንደ ድሮ እዛ እንዳለው ብንከባከብ ምናምን
አይ እውነት ነው የምነግርሽ የአያቴ ምርቃት ነው እኔን ያው የሚያፈረኝ።
እንዴት ማለት ነው?
በቃ በልተህ ጠጥተህ ለሰውነት ይሁን ትለኛለች፣ ለስጋ ይሁን ትለኛለች።
እኮ ያ የሚበላው የሚጠጣው ያው እኔ በቃ እንትን ብዬ ባቀርብ ነበር ማካለ።
ጎመን ነው የተለየሁት፣ ጎመን ነው በቃ።
ዱለት ብለሃል እኮ።
አይ ዱለት እንኳን ተይው፣ ዱለቱ እንትን አይ ያው
ስጋ ስለባትወድ ነው አንተ በኮሬት ተብለህ
በጊቷን ጠብና እርጋታ ደግሞ በግ ታጥባላችሁ ሻወር።
ኧረ
የእኔ ልጆች።
እንደ ከሙዬ ከነሙዬ ጋር እኮ ነው የሚበላው። አላየህም እንዴ?
ምን?
ምግብ ይበላባቸዋል እኮ አያስበላቸውም። ቤቢ በተለይ እኮ አቅፎት ምናምን ከሱ ጋር ነው ወደዚህ ወደዛ የሚለው። ስለዚህ መታጠቡ ለልጆች ይጠቅማል ብዬ ነው።
በግ
አዎ።
እስቲ ቆይ ማርያምን ቆይ ነገ ታያለህ። እስቲ እና ምን ይውጡ እንዴት እንደሚሆን እግዚአብሔር
ይውጡ ማለት
እነሱ ማጣት አይፈልግም። ሲተኙ ሁላ ጩኸቱ ጩኸት አይደለም ማርያምን።
ኧረ አሁን እሱም በቃ እንረዳው።
ኧረ እርጉዝ ናት።
እንዴ በምን
እውነት እርጉዝ
የምር ደገምሽ?
አባቴ እርጉዝ ናት ብሎኛል። እግዚአብሔርን እሑድ መጥቶ ነበር እኮ የቤቢ ልደት።
ደገምሽው? በምንድን ነው የምታረግዘው?
እንዴ ድሮ ነው።
ወንድ አለ፣ ወንድ በጋ አለ።
አዎ አንዳንዴ
ያለ ግንኙነት በጋ ያረግዛል እንዴ?
በቃ መጀመሪያ ስገዛው አርግዞ ይሆናል።
እኮ አንቺ አመንሹ፣ አንቺ አመንሹ።
እርጉዝ ናት አለኝ በቃ አባቴ። እንዴ
አረ ዝም በያቸው። እሳቸው ጋሼ ያለ እንትን አይደለም። አሁን ስለ በልታ ወዷ ስለቆነዘረ ነው እኮ ያገኙሽን ስለመበላ ብለን ጠብ እናድርጋት። ወርቁ
ወርቁ ይሻላል።
ምንድን ነው በርጓ በጓ ላይ
ትወልዳለች።
ዋይፋ ናት እንዴ?
ሁለት ዋይፋይ ዋይፋይ የኔ ዋይፋይ ነው። ትወልዳለች ገና በግ ሁለት ሁለት ሶስት ሆናለች ማለት ነው።
ከዛ ምን ታደርጊያለሽ?
እኔ በበግ የሚመጣ ሰው ደስ አይለኝም። ምስሪ ራሱ።